ተአምራት አምናለሁ። በ3 ደቂቃ ያልቅ ይሆን? እስኪ እንየው። የቀብር ማስታወሻ፣ ይሄ የታምራት ኃይሉ ምርጫ ነው። አብረን በምንሰራበት ጊዜ እሱ መጽሔት ላይ በምጽፍበት ጊዜ የጻፍኩት ጽሁፍ ነው። የቀብር ማስታወሻ ይላል። ደራሲ፣ ገጣሚና ሀያሲ አቶ ድባቡ ከዚህ ዓለም በሞት ተለዩ። በብዙ ሺህ የሚቆጠር ሰው በተገኘበት ስርዓተ ቀብራቸው ላይ ተገኝቼ ለመጽሔቴ እንግዳ የሚሆን የአቶ ድባቡ የቅርብ ሰው እየፈለግኩ ነው። ተምታታው። ሁሉም የሟቹ የአቶ ድባቡ የቅርብ ሰው ነኝ ባይ ነውና በጣም ተምታታው። ለማንኛውም በቅርብ ወደማውቀው የጥበብ ሰው መቅረጸ ድምፄንና የፎቶ ካሜራዬን ይዤ ተጠጋሁ። ይህ የጥበብ ሰው ከአስከሬኑ ኋላ ሆኖ አንገቱን ቁልቁል ሰብሮ እጁን ወደ ኋላ አድርጎ ከጓደኞቹ ጋር በዝግታ እየሄደ ነበር። ልቡ ክፉኛ በሐዘን የተሰበረ ይመስላል። እያቅማማሁ ይቅርታ አንዴ ብዬ ጠራሁት። ጥበበኛው ያዘነ ፊቱን ይዞ በዝግታ ወደ እኔ መጣ። ቀጠልሁ ንግግሩን መቅዳት። ዛሬ እኔ በሕይወት ቆሜ ስለ ጓደኛዬ ስለ ድባቡ ለማውራት መቻሌ ለራሴ ይገርመኛል። ንግግሩ አሳዛኝ ዜማ ነበረው። አቶ ድባቡ ለእኔ ደራሲ፣ ገጣሚ፣ ሀያሲ፣ ባለቅኔ፣ ጸሐፊ ተውኔት፣ ፈላስፋ ብቻ አልነበረም። በመሃል እንባውን አበሰ። እኔም በዚች አጭር የአየር ሰዓት የፎቶ ካሜራዬን ከፈት አደረግኩና ቀጭ ቀጭ። የሞተው አንድ ሰው አይደለም። የሞተው ሕዝብ ነው። የሞተው አገር ነው። የሞተው ትውልድ ነው። ለቅሶ ተከተለ። አሁንም ፎቶዬን ቀጭ ቀጭ ጨረስኩ ቀረጻዬን። ፈቃድ ጠየቅኩና አምስትና ስድስት ፎቶዎችን አነሳሁ። አመስግኜ ሌላ ሰው ፍለጋ ዘወር እንዳልኩ ይህ የጥበብ ሰው ማነህ ጋዜጠኛ ና ወዲህ አለኝ። መድረክ ላይ እንዳለ ተዋናይ ከመቅጽበት ፊቱን ፈገግታ አልብሶ አቤት አልሁ። ጆሮዬን ወደ አፉ እያስጠጋው እምባዬ በከፊል ሲወርድ ያለበትን ፎቶ ተጠቀም እሺ አደራ። ማነው ያልኸኝ ስምህን? ነገርሁት። አዎ ሸጋ ሸጋ ምስሎችን ተጠቀም እሺ። ሌላው ሐዘን በጣም ስለጎዳኝ የተናገርሁትን በውል አላውቀውምና አንተው ራስህ አሰማምረህ ጻፈው እሺ ጌትዬ፣ አደራ ቀባባው እሺ አሉ። ለእንዲህ አይነቱ ትዕዛዝ እንግዳ ስላልሆኑ ጥቅሳ ጥቅስም ጨምርበት። ማለቴ በቃ ስራው ሕያው የሆነ አንቀላፋ እንጂ አልሞተም አይነት ጥቅስ። እሺ እሺ፣ ስልክህን ስጠኝ አለ ያለ ቅጥ እየተሽኮረመመ። አሁን አፈርሁ። የታዋቂውን የጥበብ ሰው ቀብር እንደ አንዳንድ ጋዜጠኞች ዳቦ መብያ ላደርገው ነውና በጣም አፈርሁ። በቃ ተው፣ መጽሔታችሁ ላይ ባለው አድራሻ እደውልልሃለሁ አለኝ። ማፈሬን አስተውሎ እሺ። ሟች በሕይወት ዘመናቸው ለኢትዮጵያ ሕዝብ መልካም ስራ ሰርተው አልፈዋል። እኔ ደግሞ ይኸው ሞታቸው ሲሳይ ይዞልኝ እየመጣ ነው። ሲዘገንን የሰውን ሐዘን ዳቦ መብያ ማድረግ ምንኛ ጭካኔ ነው። ሁለተኛ ሰው ፍለጋ በሐዘንተኛው ሰው መሃል ስሽሎኮልክ ወይኔ ወንድሜ፣ ወይኔ ወንድሜ፣ አንተ የጥበብ አባት ወንድሜ፣ ወንድሜ እያለ በተሰባበረ የለቅሶ ዜማ የሚያለቅስ ታዋቂ አርቲስት ላይ ዓይኔ አረፈ። ተጠጋሁት። ለቅሶውን ለአፍታ ቆም ሲያደርግ ጠብቄ ለቃለ መጠይቅ ጋበዝሁት። እሺ አለ። እኔ ያደግኩት የእሳቸውን የፈጠራ ስራ እየተመገብሁ ነው አለ አርቲስቱ። ቅድም ሲያለቅስ ወንድሜ ወንድሜ እያለ ነበር። አሁን ደግሞ በአንቱታ የምስክርነት ቃሉን መስጠቱ ትንሽ አምታታኝ። ግድ የለም ለሚዲያ የሚሆን ቃል መምረጡ ነው።
ከእሳቸው ጋር የቤተሰብ ያህል ቅርብነት አለኝ። እኔ አባቴ ጋሽዬ ስላቸው እሳቸው ልጄ ነበር የሚሉኝ። የኚህ ታላቅ ሰው ውለታ ልቤ ላይ አለ። ይህን ውለታቸው ለመመለስ ደግሞ ልጆቻቸውን ለመደገፍ የተለያዩ እንቅስቃሴዎችን እየጀመርኩ ነው። ይቅርታ ወንድም አሉ አንድ ጋቢ ትከሻቸው ላይ ጣል ያደረጉ ሐዘንተኛ አዛውንት። አቤት አለ አርቲስቱ። አቶ ድባቡ ልጅ የለውም። አርቲስቱ እፍር አለ። ብቻ ምን ልበል ብቻ። አርቲስቱ ከዚህ በላይ መናገር አቅም አጣ። ፊቱን በመሐረብ ጋርዶ እየየውን አቀለጠው። ለመጨረሻ የአንድ ሰው ቃለ መጠይቅ ለመጨመር ወዲያ ወዲህ ስል ከኋላ የሆነ ሰው ትከሻ ይነካኝ። ዞርኩ። ወዳጄ ይህችን አጭር ግጥም መጽሔታችሁ ላይ አውጣት፣ ስለ አቶ ድባቡ የጻፍኳት ናት አሉኝ አንድ አንቱ የተባለ የውጭ የእውቅ ገጣሚ። እሺ ተቀበልኩ። እንደተባለው ግጥሙ አጭር ናት። ገለጥ አድርጌ ያየኋት። ድባቡ ድባቡ አንተ የጥበብ ሰው፣ አሁን ምንድን ብዬ ስምህን ላንሳው? ይህን ወሳኝ ስንኝ የቆጣጠረው በታላቅ ብዕሩ የሚደነቀው ሀያሲ ገጣሚ የጠቢባን አበው ባለ ቅኔ ሎሬት አለበል አምታታው። ድባቡ ድባቡ ጠቢብ ነው ከልቡ። ግጥሙ እዚህ ላይ ተጠናቆ ከስር ሰፋ ያለ የግርጌ ማስታወሻ ይዟል። የዚህ ቅኔ ጸሐፊ ሀያሲ ገጣሚ ደራሲ አለበል አምታታው ማን ናቸው ይላል የግርጌ ማስታወሻው። ከንባቤ ቀና ብዬ ግጥሙን የሰጡኝን አዛውንት አየኋቸው። የጻፉት ስለ አቶ ድባቡ ነው ወይ ስለ አለበል አምታታው ግራ ገባኝ። ወደድሃት አሉኝ ወደ ጆሮዬ ተጠግተው። አዎ ቆይ ቢሮ ገብቼ አነበዋለሁ። ይሻልሃል። ጠፈጥ ያለች ግጥም ናት። አመስግኜ ተለየዋቸው። አሁንም ለመጨረሻ ቃለ መጠይቅ የማደርገው ሰው እየፈለግኩ ነው። የአቶ ድባቡ ቀብር በደማቅ ስነ ስርዓት ተፈጸመ። ቀብሩ ላይ ብዙ ሺህ ሕዝብ መገኘቱን ያስተዋሉት ባለቤታቸው አያተ ድባቡ ይህን ያህል ቀባሪ እንዳለ ብታይ ምን ትል ይሆን ማለታቸው ተሰምቷል። ከአቶ ድባቡ ቀብር በኋላ መጽሔቴ ገበያ ላይ ወጣለት በተንቀሳቃሽ ስልኬ ላይ ተደወለልኝ። አነሳው። Hello አሉ። Hello፣ ባለፈው ቀብር ላይ ቃለ መጠይቅ ያደረክልኝ አርቲስት ነኝ። የተቆጣ ድምፅ ነው። አዎ አስታውሻለሁ። እንዴት እንዲህ አይነት ስራ ትሰራለህ? ምን ነው? ምን አደረግኩ? ስንት ፎቶ አንስተህ እንዴት ይህን የማይረባ ፎቶ ትጠቀማለህ? ሌሎቹ ፎቶዎች ሳያቸው ብዙም ሀዘንን አይገልጹምና ይህ ስለተሻለ ደግሞ በደንብ እምባዬ ሲፈስ ያነሳውን ፎቶ ተጠቀም ያልኸኝ ራስህ ነህ። ታዲያ እንደሱ ብልህ ዳቦ የከለከሉት ሕፃን የመሰለውን ፎቶ መጠቀም ነበረብህ እንዴ? ሌላው የግጥም ዜማና ደራሲ የሚለውን የማዕረግ ስሜን ቆርጠህ አርቲስት ብቻ ብለኸኛል። ለማንኛውም አዝኛለሁ። ስልኩ ተዘጋ። ለጥበብ ኖረው ለጥበብ የሞቱት አቶ ድባቡ እንዴት ሞቱ? የሞታቸውን አኳኋን መጽሔት ላይ ካወጣው ጽሑፍ ቀንጭቤያለሁ። አቶ ድባቡ ለቤተሰባቸው ሁለገብ ባለሙያ ነበሩ። በወርሃ ሰኔ በዕለተ ሐሙስ ረፋዱ ላይ ከባለቤታቸው ከወይዘሮ ገነኑ አንድ መልእክት መጣ። ወደ ማን? ወደ አቶ ድባቡ። አንቱዬ ላፍታ እንኳን መጽሐፉን አቁሙና ጣሪያውን ላስቲክ አልብሱት፣ ፍሳሹ ገደለኝ ተባሉ። ወትሮንም ሚስታቸውን በመታዘዝ የኖሩት አቶ ድባቡ ጻፍብኝ ጻፍብኝ የሚለውን ብዕራቸውን ጠረጴዛ ላይ አኑረው በባለቤታቸው ትዕዛዝ መሰረት የሚያፈሰውን አሮጌ ጣራ ላስቲክ ለማልበስ መሰላል ላይ ወጡ። ድባቡ ጣራውን ላስቲክ ካለበሱ በኋላ ለመጨረሻ ጊዜ የተናገሩ ንግግር ገነኑ በይ ደህና ድንጋይ አቀብይኝማ የሚል ነበር።
ደራሲው ሀያሲውና ገጣሚው አቶ ድባቡ ከባለቤታቸው የተቀበሉትን ድንጋይ ጣራ ላይ ከማስቀመጣቸው ከድንጋዩ ጋር አብረው ወደ ምድር ወረዱ። ያሳዝናል። እነሆ ለ8 ዓመታት የጎድን አጥንታቸው ተሰብሮ አንደበታቸው ታስሮ አልጋ ላይ ከከረሙ በኋላ ከዚህ ዓለም በሞት ተለዩ። ለመሆኑ ደራሲ ሀያሲና ገጣሚ አቶ ድባቡ ከባለቤታቸው፣ ይቅርታ፣ ከቤታቸው ጣራ ላይ ወድቀው ለእነዚህ ሁሉ ዓመታት አልጋ ላይ ሲከርሙ ማን ጎበኛቸው? ማንም፣ ኧረ ማንም ይላሉ የሟቹ ባለቤት። አመሰግናለሁ።
በኃይሉ እኮ በጣም ጎበዝ ነው። ልክ በ3 ደቂቃ ነው የጨረሰው። Sharp። በጣም በሚገርማችሁ ግን 13 ደቂቃ ነው ያነበበው። እኔም እንደ 3 ደቂቃ ነው ያሰብኩት። በጣም ወጉ በጣም ደስ ስለሚል ማለት ነው። ፕሮግራማችን ወደ ማጠቃለያው ደርሰናል። ይህ የዜሮ ልምድ የስራ ልምድና ሌሎች ወጎች የተሰኘው መጽሐፍ እንዲታተም ፈጣን ምላሽ በመስጠት ታላቅ አስተዋጽኦ ላበረከቱ ግለሰቦች የክብር ምስጋና። አለምነህ ዋሴ የክብር ሽልማት ያው ለበጎነታችሁ ለፈጣን ምላሻችሁ የተሰጠ ስጦታ ነው። አለምነህ። እሺ እኔ ልቀበልልህ? እሺ እኔ ልቀበልልህ። በቃ መጥቶ ይወስዳል። አባው ዘውዴ፣ አባው ዘውዴ አለ። አባው ዘውዴ በጣም ፈጣን ምላሽ ከሰጡት አንዱ ነው። እናመሰግናለን። አብርሃም ተዘራ፣ አብርሃም ኢሳያስ ወይም ዳግማዊ ሲሳይ ከቤልጅየም ነው። አንተነህ ከተማ፣ አልቅበት አደም፣ ደራሲ በኃይሉ ገብረ እግዚአብሔር። እናመሰግናለን በጣም። በላይነህ ምረቴ፣ በርናባስ በላይነህ፣ በቀለ አመነ፣ በፍቃዱ ኃይሉ፣ ቤተማርያም ተሾመ፣ ቤተልሔም አበጋዝ፣ ቤቲ ሀመር ከዱባይ፣ ብሩክ ጋሻው፣ ብርሃኑ ኃይሉ ከአሜሪካ፣ ብርሃኑ ተዘራ፣ ብርሃኑ ድጋፌ፣ ኮማንደር ኤፍሬም አለሙ፣ አርቲስት ደበሽ ተመስገን፣ አንጋፋው አርቲስት ደበሽ ተመስገን። ከየሙያው ከየሁሉ በጣም በጎ ሰዎች አሉ። አንዱ ደበሽ ተመስገን ነው። እናመሰግናለን። ደመቀ ከበደ፣ ደመቀ ከበደ፣ ደምስ ደመቀ ከአውስትራሊያ፣ ኮሜዲያን ደረጀ ኃይሌ። እንደዚሁ ፈጥኖ ነው በመልስ የሰጠው። ያን ጊዜ እነ ቴዎድሮስ campaign እንዳደረጉ ቅድሚያ የወሰደው አንዱ ደረጀ ኃይሌ ነው። እናመሰግናለን። ጋዜጠኛ ደረጀ ኃይሌ፣ እሺ፣ አልተገኘም። ደረጀ ገብሬ፣ ደራሲ ደረጀ ገብሬ፣ ደግሶ አማኑ ጋዜጠኛ ነው። ዳንኤል ደርበው፣ የፎቶ ጋዜጠኛ ዳኛ በራ፣ ዶክተር ሙሉ ደሜ፣ ዶክተር ሙሉ አለ። የቀረ profession የለም። ይህንን መጽሐፍ በመደገፍ በእውነት ለመናገር ነው በጣም አርአያነት ያለው ተግባር ነው። እናመሰግናለን ዶክተር። ኢቢኤስ ቴሌቪዥን፣ ኢቢኤስ ቴሌቪዥን። እሺ፣ ኤልያስ እንዳለ ከአሜሪካ፣ ኤርሚያስ ጌታሁን፣ ኤደን ገብረሕይወት፣ ኤደን ገብረሕይወት፣ እናት ባንክ፣ እናት ባንክ ተወካይ አለ። እናት ባንክ። እሺ፣ እንዳልካቸው ግርማ፣ እዝራ እጅጉ። እዝራ እጅጉ በጣም እንደዛ አይነት ሁነቶችን ጋዜጠኞችን በመደገፍ ብዙ ተግባራትን በመፈጸም አርአያ የሆነ ሰውዬ ነው። በጣም እናመሰግናለን።
ኢዮብ ስዩም፣ ኢዮብ ስዩም፣ ኢዮብ ስዩም፣ ፋሲል ረዲ የስፖርት ጋዜጠኛ፣ ፍሬዎት መለሰ ከአሜሪካ፣ ፍሬው አበበ፣ ፍሬዘር ነጋሽ፣ ፍስሐ ጌትነት፣ ፍስሐ እናመሰግናለን። ጋዜጠኛ ግርማ ፍስሐ፣ ግዛት ወርቁ፣ ግዛት ወርቁ፣ ግዛት ወርቁ፣ ሁሉ አዲስ ብስራት፣ ሁሉ አዲስ ብስራት እና ሲሳይና ስዩም። ሶስት ናቸው። ሁሉ አዲስ ብስራት፣ ሲሳይና ስዩም ሶስት ናቸው። ስዩም እንግዲህ ጋዜጠኛ ነው። እናመሰግናለን። ሁሴን ከድር፣ ሁሴን ከድር፣ መልካሙ ተክሌ፣ መልካሙ ተክሌ፣ መቅደስ ኃይሉ፣ መልኬነሽ አበበ ኩሹ፣ እኔ ያለሁ ያው መሰለ ገብረሕይወት ስጡኛለች። እኔ ያለሁኝ። በነገራችን ላይ እኔ ያው በዜሮ ልምድ ነው ዛሬ ፕሮግራም የመራሁት፣ በ0 ዓመት መጽሐፍ ማለት ነው። አይገርም አጋጣሚው። ናፍቆት ዮሴፍ፣ ጋዜጠኛ ናፍቆት ዮሴፍ፣ እሷም የተለያዩ event ኦችን በማዘጋጀት በጣም ቀልጣፋ ጋዜጠኛ ናት። የአዲስ አድማስ ጋዜጠኛ ናት። ጎበዝ ናት። ቀና ልብ ያላት ናት። ፈጣን ምላሽ ምስል። ጳውሎስ ተሰማ፣ ጴጥሮስ አሸናፊ ከስዊዘርላንድ። ጳውሎስ ተሰማ አለ። አዎ፣ እንዴት ረሳሁት እባክህ። እሱም በጣም ተባባሪ፣ ቅን ያለው፣ ቅን ልብ ያለው ኢትዮጵያዊ ነው። ጳውሎስ ተሰማ። ራሄል ዘውዱ፣ ራሄል ዘውዱ የታምራት ምስያ ልጁ ነው። እሺ። ራኒ ዮሐንስ፣ ሰለሞን መንግስቴ ወይም ማስረሻ ገብረ ማርያም፣ ሰለሞን ግርማ፣ ሰለሞን ግርማ። ሰመረ ባሪያው፣ ሰመረ ባሪያው የለም። ሰይድ ኢማም፣ ሰይድ ኢማም። እሺ፣ ሳምሶን አብደላ፣ ሳምሶን አብደላ። ሽመልስ በቀለ፣ ያው ሽመልስ በቀለ ዛሬ በስራ ምክንያት አልተገኘም። እሱ ነበረ መድረክ አጋፋሪው፣ እኔ ተክቼ ነው እንጂ ዜሮ ልምድ ተመረቀ ይል ነበረ። ልጅ ተክለ ሚካኤል አበበ ከቶሮንቶ፣ ተመስገን ገብረሕይወት፣ እሺ፣ ተስፋሁን ጸጋዬ የህግ ባለሙያ ጠበቃና አማካሪ በማናቸውም ፍርድ ቤት። እና ከጀርባ ገጣሚ፣ ያው የታምራት የልብ ጓደኛው ነው። በጣም እናመሰግናለን። ተስፋዬ ማሞ፣ ታምሩ ብርሃኑ አንጋፋው አርቲስት፣ ያው እየሮጠ ነው። በጣም በፍጥነት ነው ፈጣን ምላሽ የሰጠው እንደ ደረጀ ኃይሌ ያን ጊዜም ቢሆን። እሺ፣ እናመሰግናለን ታምሩ። ታየች ኃይሉ ከአሜሪካ፣ ታገል ሰይፉ፣ ተድላ ሆራ፣ ቴዎድሮስ ሲሳይ መሲ፣ ቴዎድሮስ ተሾመ። እሺ። ቴዲ ተሾመ፣ ፍቅርተ ጌታሁን። ያው የዜሮ ልምድ ጉዳይ ነው። F ቤትን አለፍኳት። አይኗ እሷን እሷን እያየሁ ነው ያለፍኩት ሳላነበው ቀርቼ ጨርቻለሁ። ግን ትዕግስት ታደለ፣ ጽጌ አይናለም፣ ጽጌ አይናለም፣ ቬሮኒካ ሰይፉ ፋንታሁን፣ ወርቅነህ ኃይሉ፣ ዋሱ መሐመድ፣ ውድነህ ክፍሌ፣ የሸዋ ማስረሻ፣ ይትባረክ ዋለልኝ፣ ማን? ሳሙኤል ፍቅሬ፣ አንጋፋው ጋዜጠኛ ሳሙኤል ፍቅሬ። ሳምሶን አብደላ፣ ሰይድ ኢማም። እሺ፣ ዶክተር ዘላለም። ዘላለም በላይ በቀለ፣ አብርሃም ግዛው። ትልቅ ሰዎች እንዴት እንደተዘለሉ አላውቅም። አብርሃም ግዛው።
I think እንደው ቅሬታ እንዳይሰማ ክፍያ ከፍላችሁ ማትተመዝግቡ ግን ዛሬ ያልጠራናችሁ እዚህ ላይ ያልተጠራችሁ ሰዎች ካላችሁ በጣም ከታላቅ ይቅርታ ጋር ወደዚህ ወደ መድረክ እጠራለሁኝ። አብርሽ፣ sorry. አሁን የቀረ ሰው የለም አይደል?
ሌላ ያው እኔ አንድ ሁለት ሶስት ዘልያለሁ፣ ባንኩ ዘሏል።
አዎ፣ ምንድነው ዋናው ትልቁ ነገር ምንድነው? ዛሬ የማመስገኛ ፕሮግራም ነው። ከዚህ የበለጠ ክፍያ የከፈሉ ሰዎችና መጽሐፍ ሊደርሳቸው የሚገቡ ሰዎች አሉ። አሁንም ካላችሁት ውስጥ ለእያንዳንዳችሁ ተጨማሪ የከፈላችሁበትን መጽሐፍ በየቢሮአችሁ በያላችሁበት አድራሻ ነው የምናደርሰው። ዛሬ ለስጦታ ብቻ የተዘጋጀ ስለሆነ ነው። ከነገ በኋላ ለከፈላችሁበት ያህል እየጠየቅን በየቤታችሁ በየቢሮአችሁ የምናደርስ ይሆናል። የቴዲ መጽሐፍ ዘመቻ ተጀምሯል። ያልሰማችሁ ሰዎች ካላችሁ በጣም ጠቃሚ የስነ ልቦና ላይ የሚያተኩር መጽሐፍ ነው እየተዘጋጀ ያለው። ስለዚህ እሱንም ዘመቻ ላይ እንድትሳተፉ በዚህ አጋጣሚ ጥሪያችንን እናቀርባለን። መልካም ምሽት። አክብራችሁ ስለመጣችሁ እስካሁን ስለቆያችሁ፣ ማስፈረም የምትፈልጉ ሰዎች ከዚህ የሚቀጥለው ፕሮግራም ይቀጥላል።